ላርግልህ፣ ምን ላርግልህ? ድምጽ የለኝም፣ በጣም ይቅርታ። እና ምን ላርግበት፣ ምን ላርግበት በዚህ ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ቻናሌን subscribe ያላደረጋችሁ ካላችሁ ቻናሌን subscribe በማድረግ ቤተሰቡ ነው ይህንን ቪዲዮ የምታዩ ማለት ነው፣ አዲስ ከሆናችሁ ማለት ነው። እስካሁንም ድረስ ደግሞ subscribe አድርጋችሁኝ ቤተሰብ ሆናችሁ ለምትቆዩ ሁላችሁንም ከልብ አመሰግናለሁ። Subscribe ኤ እያደገ ነው፣ እየጨመረ ነው እና ሁላችሁንም ወዳችሁና ፈቅዳችሁ subscribe አድርጋችሁኝ ቤተሰብ ሆናችሁኝ አብራችሁኝ ለምትሆኑ ሁላችሁንም ከልብ ነው የማመሰግነው። እንግዲህ በዚሁ አጋጣሚ like በማድረግ share በማድረግም ብትተባበሩኝ ደስ ይለኛል ማለት ነው። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ዛሬ ወደ መጣሁበት ጉዳይ ልሂድ እና ዛሬ በምንድን ነው የተከሰትኩት ወደ እናንተ ጋር? ዩቲዩብ ገንዘብ ከፍሎኛል። የመጀመሪያ ክፍያ ዛሬ አግኝቻለሁኝ። ሄጄ ባንክ ቤት ተቀብዬ መጥቻለሁኝ። ምን ያህል አገኘው፣ እንዴት ተቀበልኩ ምናምን የሚለውን ነገር ለእናንተ ነግራችኋለሁ። መቼስ እኔ ከእናንተ የምደብቀው ነገር የለኝም እና ደስ ብሎኛል። በቃ አንዳንዴ የሆነ ነገር የለፋንበት ነገር ጥግ ሲደርስና የሆነ ነገር ዋጋ ስናገኝ ደስ ይላል እና ብዙ ጊዜ ዩቲዩብ ላይ ሲሰራ ምናምን እኔ በእርግጥ መጀመሪያ ነግራችኋለሁ አላቅም ገንዘብ እንደሚገኝ ምናምን። ከጊዜያት በኋላ ነው ዩቲዩብ ላይ ቪዲዮ እንደዚህ ሲሰራ ገንዘብ እንደሚገኝ ያወቅኩት እና አውቄም እየሰራው ነበረ። ከዛ እውነት ደግሞ ነው ወይ እርግጠኛ ሆኛለሁ እና ይሄን ያህል ገንዘብ አግኝቻለሁ ብዬ ለእናንተ ላሳያችሁና ልነግራችሁ መጥቻለሁ ማለት ነው። ላሳያችሁ ስንት ብር አመጣው፣ ከየት ነው ያመጣሁት፣ እንዴት ተቀበልክ የሚለውን ነገር ነግራችኋለሁ። ብዙ ዩቲዩበሮች የማታውቁ ትኖራላችሁ፣ የምታውቁም ትኖራላችሁ። ለማታውቁት ግን እንዴት እንደተቀበልኩና ብሬን ኬት ይዤ እንደመጣሁ ነግራችኋለሁ ማለት ነው። የሆነ ጊዜ እንደውም ካስታወሳችሁ እንትን ተብለን ነበረ፣ በዲያስፖራ account ካልሆነ ብር ማውጣት ምናምን አትችሉ ምናምን ተብሎ ነበረ አይደለ? አዎ ታስታውሳላችሁ። እና ግን እኔ በዲያስፖራ account አይደለም። በእርግጥ የሆነ ወንድም ነበረ እንደዚህ ቪዲዮ ሰርቶ የእሱን አይቼ ነበር እኔም የሞላሁት፣ ሙሉ ፋይሌን የኔን እንትን የገለበጥኩት የሞላሁት እሱን እያየሁ ነበረ የኔን information የሞላሁት ማለት ነው። ከዛ እሱ እንዳረገው አደረግኩኝ፣ ብሬን ይዤ መጣሁ ማለት ነው። ጃስ ጃስ ስንት ብር ይሆናል ብላችሁ ትገምታላችሁ? ገምቱ። ከዛ አብረን እንቆጥረዋለን። እንደዚህ እንደዚህ። እስቲ ግምታችሁን comment ላይ አስቀምጡ። ከዛ አብረን እንቆጥረዋለን። ኢትዮጵያ ደግሞ ይሞቃል ብታዩ፣ ሙቀት አለ። አሁን ታውቃላችሁ፣ ያው ጥቅምት ላይ ነው ያለነው እና ሙቀት አለ። በብሬ ላራግብ እስቲ ትንሽ ሰዓት። ደግሞ ዛሬ ተንጨባረርኩባችሁ፣ style ኤን ቀይሬባችሁ መጥቻለሁ። እንዴት ነው ወደዳችሁት? ጨብረር ጨብረረር ብያለሁ እና ከወደዳችሁት ሌላም ቀን እንደዚህ እየተሰራው እመጣለሁ። እንቁጠረዋ። ወይኔ ወሬ አበዛሁባችሁ። እንቁጠረው እንቁጠረው እንቁጠረው። በነገራችን ላይ ይሄ የኢትዮጵያ አዲሱ 100 ብር ነው። እናንተ ወይ ሳልነግራችሁ የኔ ነገር እኮ በቃ ወሬ አበዛለሁ ብያ። ይሄ የኢትዮጵያ 100 100 ብር ነው። አይታችኋል ብዙዎቻችሁ፣ ግን እስቲ በደንብ ደግሞ በቪዲዮ ላሳያችሁ እና ለ100 100 ነው የተሰጠኝ እና ቀድሜ ልቁጠረው። አይ ግምታችሁን comment ላይ አስቀምጡ እስቲ ወዳችሁ እንዳስቆርጣችሁ እና እንዴት ነው የተቀበልኩት እንዳልኳችሁ ሞላው የኢትዮጵያ ንግድ ባንክ። እኔ በፊትም ያው አሁን ሳውዲ ላይ አንድ አመት አይደል ተቀምጬ የመጣሁት፣ መጀመሪያም የነበረኝ account ነበረ ኢትዮጵያ ንግድ ባንክ። ማንኛውንም ባንክ የምትጠቀሙበት ባንክ information አስገብታችሁ ነው ብራችሁን የምትወስዱት። የታረኩት አይዋ እዚህ ጋር ነው ያለው። ይኸው እኔ የኢትዮጵያ ንግድ ባንክ ነው የምጠቀመው። እሱን በቃ normal ማንኛውም account ኣችሁ የምትጠቀሙበትን ባንክ ማስገባት ነው ይሄ ማለት ነው። በፊት የሴቶች የሚል እንትን ያልኩት ነበር፣ የከፈትኩት account ነበረ። ይሄንን ማለት ነው። ኢትዮጵያ ንግድ ባንክ ድብዝዝ ብላለች ትንሽ ጊዜ ስለቆየች ድብዝዝ ውይ ደብዝዞባችኋል። ምንም ማድረግ አልችልም። ግን ኢትዮጵያ ንግድ ባንክ ነው። ለምን ያው እንደነገርኳችሁ ቆይቷል። ይሄ ወደ 4 ዓመት ምናምን ይሆናል ያወጣሁት።
4 ዓመት 3 ዓመት አካባቢ ይሆናል። እና ኢትዮጵያ ንግድ ባንክ ከዛ ነው በቃ ሙሉ information የዚህ የራሴን account ምናምን አስገባው። ከዛ በኋላ በ22 ልክ እንደ ሁሉ YouTuber ገንዘቤ ከቻለች ማለት ነው። እና በቃ ሌላ ምንም የዲያስፖራ ምናምን ምናምን ብላ ብላ የሚባል የሚያስፈልገን ነገር የለም። አሁን ይሄን ያህል ጊዜ ከሰጠኋችሁ ለመገመቻ ብንቆጥረው ምን ይመስላችኋል? ይቆጠራ? አዎ፣ ምራቅ ታበድሩኝ። አይ የራሴ ይበቃኛል፣ ይበቃኛል። የራሴ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። ላፍጥኗ። 10፣ 11፣ 12። ደግሞ ለመቁጠር እንዴት እንደሚመች ይሄ ብር ስስ ነው። እንደዚህ ለመያዝ ለመቁጠር ይመቻል። ያህ ስንት ነበር ያልኩት? ከእንደገና ልቁጠር፣ ረሳሁት። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 19፣ 20፣ 21፣ 22፣ 23፣ 24፣ 25፣ 26፣ 27፣ 28፣ 29፣ 30፣ 31፣ 32፣ 33፣ 34፣ 5፣ 36፣ 37፣ 38፣ 39፣ 40። 40 ማለት 4000 ብር። ምራቅ። 40፣ 41፣ 42፣ 43፣ 44፣ 45፣ 46፣ 47፣ 48፣ 49፣ 50፣ 5000 ብር። 51፣ 52፣ 53፣ 54፣ 55፣ 56፣ 57፣ 58፣ 59፣ 60፣ 6000 ብር። እስካሁን ስንት ገምታችሁ ነበር? አሁን 6000 ብር ነው። 61፣ 62፣ 63፣ 64፣ 65፣ 66፣ 67፣ 68፣ 69፣ 70። 70 ማለት 7000 ብር፣ 7000 ብር። እስቲ ግምታችሁን አያለው፣ እንዳትዋሹ ግን ይሄንን እስከ መጨረሻው ቪዲዮን አይታችሁ ምናምን እንዳትኮምቱ ነግሬያችኋለሁ። ገምቱ ብያችኋለሁ። ያችን የገመታችኋትን ነው ቁጭ የምታደርጉት። ከዛ እውነትን መናገር አለባችሁ ማለት ነው። እና 7000 ብር ነው የመጀመሪያ ክፍያ የተከፈለኝ። ለመጀመሪያ ጊዜ ነው ይሄ ብር ሲከፈለኝ እና ምን ባደርግበት ይሻለኛል ብዬ እያሰብኩ ነበረ። ምን ላድርግበት? ምን ላርግል? ምን ላርግል? ድምፅ የለኝም፣ በጣም ይቅርታ። እና ምን ላርግበት? ምን ላርግበት በዚህ 7000 ብር? በነገራችን ላይ ይሄ ብር ከመጣ በኋላ ማለት ነው፣ ይሄ ብር ከመጣ በኋላ ብሩ ራሱ ሲቆጠር ሰላቢ ነገር ነው። ብዙ ነገር አድርግም አብሶ የ100 ብር ማርያምን ብዙ ነገር አያደርግ። በጣም የወረደ ሆኗል ብሩ። ምንም ነገር አያደርግም። ግን አሁን ይሄ 7000 ብር በቃ እስቲ ላስብበትና እናንተም እስቲ ምን እንደማረግበት ድጋሚ comment ላይ ጻፉልኝ እና እስቲ እንመካከርና የሆነ ነገር እናደርግበታለን አይሻልም? እና ይህንን ይመስላል። የእውነት ደስ ብሎኛል። እውነት ነው፣ ኢትዮጵ ገንዘብ እንደሚከፍል አምኛለሁ። እናንተም እመኑ። የምትሰሩ ልጆች ጠንክራችሁ በርትታችሁ ስሩ። እንደዚህ አሁን ለምሳሌ ቤተሰብ፣ አሁን ብዙ ጊዜ አረብ ሀገር ያለን እህቶች ብናፋለን። እኔ በራሴ የማውቃቸው አረብ ሀገር ሆነው የሚሰሩ አሉ። በቤተሰብ ለምሳሌ ያው እዛ ስለማይመች ብዙ ብዙ ሰው አይመቸውም፣ ብዙዎቻቸው አይመቻቸውም፣ እኔ እንደማውቀው ማለት ነው። ስለዚህ ቤተሰብ እህት ወንድም ምናምን ካለ ልክ የእነሱን information ታስገቡና እንደዚህ የንግድ ባንክ፣ የቡና፣ የማንኛውንም የሚጠቀሙበት ባንክ information አስገብታችሁ በቀላሉ እነሱ ብራችሁን ሊቀበሉላችሁ ይችላሉ ማለት ነው። ቀጥታ ብራችሁን ወደ ባንካችሁ በ22 የሚገባላችሁ፣ ከዛ text ይመጣላችኋል በስልካችሁ። አለቀ። ይሄንን ይመስላል የዛሬ ቪዲዮ። እንደምትወዱት ተስፋ አደርጋለሁ። እንግዲህ ደህና ሁኑ፣ ደህና ሁኑ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። Like share አድርጉ። ደግሞ በ data ነው post የማደርገው። እውነት እስካሁን ድረስ ዋይፋይ አልተስተካከለልኝም እና share አድርጉልኝ እውነት። እሺ። እና በቃ ቻው፣ ደህና ሁኑ፣ ደህና ሁኑ። ደግሞ ብርቅሽ ነው እንዴ ምናምን እንዳትሉኝ እሺ። ቻው በቃ።